ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ በአማራ ክልል በተደረገው ሰልፍ ዙሪያ የደረሰንን ጥብቅ መረጃ እናደርሳችኋለን። እንዲሁም በድብቅ ወደ ትግራይ ክልል ሊገባ ስለነበረው ነዳጅ ጥብቅ መረጃዎችን ይዘናል። በተጨማሪም የአብን ስራ አስፈጻሚ አባሉና የፓርላማ አባሉ አቶ ክርስቲያን ታደለ በእስር ላይ ስለሚገኙት ጋዜጠኞች ጉዳይ ያሰፈሩትን ጽሑፍ ወደ እናንተ እናደርሳችኋለን። ህወሓት ለሌላ ጦርነት እየተዘጋጀና ህዝቡን በኃይል ለጦርነት እየመለመለ እንደሆነም ተገልጿል። አብራችሁን ቆዩ። በአማራ ክልል በተካሄደ ሰልፍ ላይ የተሳተፉ ሰልፈኞች ሸኔና ፋኖ የጁንታ ተላላኪ ናቸው የሚል መፈክር ማሰማታቸው ተነገረ። በአማራ ክልል ኦሮሞ ልዩ ዞን ጅሌ ጥሙጋ ወረዳና በሰንበቴ ከተማ አስተዳደር ሰላምን ለማስፈን መንግስት እየወሰደ ላለው እርምጃ ድጋፋቸውን ለመግለጽ መንግስት በጠራው ሰልፍ ላይ የተሳተፉ ሰልፈኞች ሸኔና ፋኖ የጁንታ ተላላኪ ናቸው የሚል መፈክር ይዘው መውጣታቸው ተገልጿል። በዛሬው ዕለት በሰንበቴ ከተማ በተካሄደው በዚሁ ሰልፍ ላይ ሰላማችን የልማታችን ዋስትና ነው፣ ሸኔና ጁንታ ጠላታችን ናቸው፣ ሸኔና ጽንፈኛው ፋኖ የጁንታ ተላላኪ ናቸው፣ ጽንፈኝነት የኢትዮጵያ ጸር ነው የሚሉና ሌሎች መፈክሮችም ተሰምተዋል። ሰልፉን አስመልክቶ የጅሌ ጥሙጋ ወረዳ አስተዳደር እንደገለጸው የወረዳው አስተዳዳሪ አቶ አህመድ መሐመድና የሰንበቴ ከተማ አስተዳደር ከንቲባ አቶ አህመድ ሰይድን ጨምሮ ሌሎች የዞንና የወረዳ ከፍተኛ አመራሮች ተገኝተዋል። በመንግስት ላይ ትችት የሚያቀርቡ ዜጎችን በዘመቻ ማሰር በሰብአዊ መብት ጥሰት እንደሚያስጠይቅ አቶ ክርስቲያን ታደለ ተናገሩ። የአማራ ብሔራዊ ንቅናቄ አብን የስራ አስፈጻሚ አባሉና የፓርላማ አባሉ አቶ ክርስቲያን ታደለ በዛሬው ዕለት የግፍና ገፍ እስር ቂም ቢያስረግዝ እንጂ ፍትህን የሚያዋልድ አይሆንም በሚል ርዕስ በማህበራዊ ትስስር ገጻቸው ባሰፈሩ ጽሁፍ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በአካል በመገኘት በእስር ላይ የሚገኙ ጋዜጠኞችን ችሎት ታድመው እንደነበር አስታውቀዋል። አቶ ክርስቲያን ጉዳያቸው ከታየላቸው መካከል ሶስቱ ጋዜጠኞች የዋስትና መብታቸው ሲፈቀድላቸው የቀሪዎቹ መዝገብ ደግሞ የጊዜ ቀጠሮ ትዕዛዝ እንደተሰጠበት አስታውሰዋል። ማንም ሰው ያለመጠርጠር መብት የለውም ያሉት የፓርላማ አባሉ በቂ ጥርጣሬ ሲኖር ተገቢውን የሕግ ሂደት በመከተል ወንጀል የመመርመር ስራ አይሰራ የሚል አቋምም የለንም ብለዋል። ሆኖም በመንግስት አመራሮች የአመራር ብቃትና ስልት ላይ የሰላ ትችት የሚያቀርቡ ንቁ ዜጎችን በዘመቻና ሕግን ባልተከተለ አኳኋን ማሰር ተገቢነት የሌለው ብቻ ሳይሆን በሰብአዊ መብት ጥሰት ወንጀል የሚያስጠይቅ ነው ሲሉም ተናግረዋል። አቶ ክርስቲያን አክለውም ኢትዮጵያ የፖለቲከኞች በተለይም የውስን ባለስልጣናት ሀገር ብቻ ሳትሆን የሁሉም ዜጎች እስከሆነች ድረስ እኩል መብትና ኃላፊነት ይኖርብናል ነው ያሉት። ግለሰቦች ሕግ ያለማክበራቸው ተጠያቂነትን እንደሚያስከትልባቸው ሁሉ የፍትህና ጸጥታ ተቋማት ኃላፊዎችና ሰራተኞችም እንዲሁ ለእነዚህ ተቋማት አመራር የሚሰጡ ባለስልጣናትንም ሕግን ሲተላለፉ እኩል ተጠያቂነት አለባቸው ያሉት የፓርላማ አባሉ ይህንን የማረጋገጥ ደግሞ የሁላችንም ኃላፊነት ይሆናል ሲሉ ገልጸዋል። አቶ ክርስቲያን በጽሁፋቸው መደምደሚያ ላይ በአዲስ አበባና በተለይም በአማራ ክልል ዜጎችን በገፍ አጎራችሁ የምትገኙ አመራሮች ይህ ድርጊታችሁ ወንጀል ከመሆኑም በተጨማሪ ለሀገራችን አንድነትና ለሕዝባችንም ደህንነት የሚፈይደው ነገር የለምና በአስቸኳይ ትለቋቸው ዘንድ ጥሪ እናቀርባለን ሲሉ መልእክታቸውን አስተላልፈዋል። በሌላ በኩል ፖሊስ ይግባኝ በመጠየቁ ጋዜጠኛ መዓዛ መሐመድ፣ ተመስገን ደሳለኝና ሰለሞን ሹምዬ ከእስር አለመፈታታቸው ተገልጿል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ሮሃ ቲቪ የተሰኘው የዩቲዩብ መገናኛ ብዙኃን መስራችና ባለቤት ጋዜጠኛ መዓዛ መሐመድ፣ ጋዜጠኛ ተመስገን ደሳለኝና ጋዜጠኛ ሰለሞን ሹምዬ እያንዳንዳቸው በ10,000 ብር ዋስትና ከእስር እንዲለቀቁ ዛሬ ረፋዱን ትዕዛዝ መስጠቱ ተገልጾ ነበር። ይሁንና ፖሊስ በዋስትናው ላይ ይግባኝ በመጠየቁ ጋዜጠኞቹ ከእስር አለመለቀቃቸው ነው የተገለጸው። ፖሊስ ጋዜጠኞቹን ሁከትና ብጥብጥ በማነሳሳት ወንጀል ጠርጥሬያቸዋለሁ በማለት ነበር በቁጥጥር ስር ያዋላቸው። በተጨማሪም ፍርድ ቤቱ ፖሊስ በጋዜጠኛ ያየሰው ሽመልስና በመስከረም አበራ ላይ እያደረገ ለሚገኘው ምርመራ ተጨማሪ 6 ቀናት መፍቀዱ መዘገቡ ይታወሳል። በአፋር በኩል ወደ ትግራይ ክልል ሲጓጓዝ የነበረ ህገወጥ ነዳጅ መያዙ ተገለጸ። በአፋር ክልል በኩል ወደ ትግራይ ክልል የሰብአዊ እርዳታ ይዘው የሚጓዙ ከባድ የጭነት ተሽከርካሪዎች ከተፈቀደላቸው ውጪ ነዳጅ ለማሳለፍ ሲሞክሩ መያዛቸው ተገልጿል። በ2 ቀናት ውስጥ ከ20 መኪኖች ከ5000 ሊትር በላይ የሚገመት ነዳጅ መያዙን የሰርዶ ጉምሩክ ኬላ በዛሬው ዕለት አስታውቋል። በሌላ በኩል የአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ አወል አርባ በኢትዮጵያ የጣሊያን አምባሳደር ከሆኑት አጎስቲኖ ፖልሴ ጋር በወቅታዊ ጉዳይ ዙሪያ መወያየታቸው ተገልጿል። በውይይቱ የጣሊያን ኤምባሲ አሪያና ካታላኖ የፖለቲካ ዘርፍ ኃላፊ እንዲሁም የጣሊያን የልማት ትብብር ኃላፊ ተገኝተዋል። ህወሓት በአፋር ክልል ባካሄደው ወረራ ምክንያት ከቤት ንብረታቸው የተፈናቀሉ ዜጎች ስለሚረዱበት ሁኔታና በወቅታዊ ጉዳዮች ላይ ምክክር መደረጉን ከአፋር ክልላዊ መንግስት ኮሚኒኬሽን ጽሕፈት ቤት ያገኘነው መረጃ ያመለክታል። አምባሳደር አጎስቲኖና ባልደረባቸው የጣሊያን መንግስት ህወሓት በአፋር ህዝብ ላይ ስላደረሰው ጉዳት አስመልክቶ በዓለም አቀፍ ደረጃ የማሳወቅ ስራ መስራቱን ጠቁመዋል። የጣሊያን የልማት ትብብር ኃላፊዋ ኢሳቤላ ሉሳፌሪ በበኩላቸው እሳቸው የሚመሩት የተራድኦ ድርጅት በአፋር ክልል እየተተገበረ ያለውን የልማት ስራ ይበልጥ አጠናክሮ እንደሚቀጥል ገልጸዋል። ርዕሰ መስተዳደሩ አቶ አወል አርባን በበኩላቸው ለአፋር ህዝብ ድምጽ የሆነውን የጣሊያን መንግስት አመስግነው ያለውን መልካም ግንኙነት ይበልጥ ለማጠናከር በሰመራ በመገኘት ጉብኝት እንዲያደርጉ ለአምባሳደሩ ግብዣ አቅርበዋል። ህወሓት ለሌላ ጦርነት እየተዘጋጀና ህዝቡን በኃይል ለጦርነት እየመለመለ መሆኑን መንግስት ገለጸ። የጠቅላይ ሚኒስቴር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም በትላንትናው ዕለት በወቅታዊ ጉዳዮች ላይ ለውጭ ጋዜጠኞች በሰጡት ማብራሪያ መንግስት የሰሜኑን ጦርነት በሰላም ለመቋጨት በአፍሪካ ህብረት ጥላ ስር ለሚደረገው ሂደት ቁርጠኛ መሆኑን፣ ሆኖም የሰላም ሂደቱ ውስብስብና ረጅም መሆኑን ገልጸዋል። ኢትዮጵያ የአፍሪካ ህብረት አደራዳሪ ለሆኑት ኦባሳንጆም ትልቅ ቦታ እንዳላትም ቢለኔ አስረድተዋል። ፕሬስ ሴክሬታሪያቷ በማብራሪያቸው በሰሜኑ የሀገሪቱ ክፍል ከተፈጠረው ግጭት ጋር ተያይዞ ችግር ውስጥ ለሚገኙ ዜጎች የሚደረገው የሰብአዊ እርዳታ ተጠናክሮ መቀጠሉን ነው የገለጹት። በዚህም መሰረት እንደ አውሮፓውያን አቆጣጠር ከሐምሌ ወር 2021 ጀምሮ እስከ 2022 ግንቦት ወር መጨረሻ ድረስ 2.1 ቢሊዮን ጥሬ ብር ወደ ትግራይ ክልል መላኩን ተናግረዋል። ከዚህ ባለፈም 87,000 ሜትሪክ ቶን የሰብአዊ እርዳታ ምግብና ከ783,000 ሊትር በላይ ነዳጅ ወደ ክልሉ መላኩንም ነው ያብራሩት። በተጨማሪም በተጠቀሱት ጊዜያት 217,000 ኪሎ ግራም በላይ የሕክምና መድኃኒቶች እንዲሁም የመጠለያ ግብዓቶችን ጨምሮ 130,000 ኪሎ ግራም ምግብ ነክ ያልሆኑ የሰብአዊ ድጋፎች መላካቸውንም ጠቁመዋል። ህወሓት በቀጣይ የዝናብ ወቅት እየመጣ ባለበት በዚህ ወቅት ለሌላ ጦርነት እየተዘጋጀ መሆኑን በመጠቆም ህዝቡን በኃይል ለጦርነት እየመለመለ እንደሆነ ነው ቢለኔ ስዩም በመግለጫቸው የጠቆሙት። ይህ የጦርነት ድርጊት ቀጣዩን የእርሻ ስራ እንደሚያደናቅፍና በክልሉ ያለውን የሰብአዊ ቀውስ እንደሚያባብስም አስገንዝበዋል። በሌላ በኩል እስካሁን በአፋር ክልል በህወሓት ወረራ ጉዳት ለደረሰባቸው ዜጎች 19,000 ሜትሪክ ቶን ምግብ መከፋፈሉን የገለጹት ፕሬስ ሴክሬታሪያቷ ቢለኔ ስዩም በተመሳሳይ ለአማራ ክልል ተፈናቃዮችም 244,000 ሜትሪክ ቶን ምግብ መሰራጨቱንም ተናግረዋል። ከጠቅላይ ሚኒስትር አብይ አህመድ የናይጄሪያ ጉብኝት ጋር በተያያዘም ሲያብራሩ ጠቅላይ ሚኒስትሩ በቆይታቸው ከሀገሪቱ ፕሬዝዳንት ሞሐመድ ቡሃሪ ጋር የጋራ ተጠቃሚነትን መሰረት ባደረጉ የሁለትዮሽና ቀጠናዊ ጉዳዮች ላይ መምከራቸውን ገልጸዋል። መከላከያ በመተከል ዞን የሸኔን ማሰልጠኛ ማውደሙንና 43 የቡድኑ ታጣቂዎች ላይ እርምጃ መውሰዱን አስታወቀ። የሀገር መከላከያ ሰራዊት በቤኒሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ የሚገኝ የሸኔ ማሰልጠኛን ማውደሙንና 43 የቡድኑ ታጣቂዎች ላይ እርምጃ መውሰዱን የገለጸ ሲሆን 60 የቡድኑ አባላት ደግሞ በሰላም እጅ ሰጥተዋል ብሏል። በዚህም አሸባሪ ቡድን ሲጠቀምባቸው የነበሩ 184 ኋላ ቀር መሳሪያዎች፣ 23 ክላሽንኮቭ፣ ከ300 ኩንታል በላይ በቆሎና ሌሎች የምግብ እህሎችን ጨምሮ ከህብረተሰቡ የተዘረፉ 47 የቀንድ ከብቶችና 60 ፍየሎችን ማስመለስ መቻሉ ተገልጿል። ለ3 ዓመታት በድባጤና በቡለን ወረዳዎች በሸኔና ጽንፈኛ ታጣቂዎች ስር የነበሩ አራት ቀበሌዎች ነጻ መውጣታቸውም የተገለጸ ሲሆን በተገኘው አንጻራዊ ሰላም ተፈናቃዮችን ወደ አካባቢያቸው እየመለሱ መሆናቸውንም የድባጤ ወረዳ ዋና አስተዳዳሪ አቶ ሙሉዓለም ዋወያ ተናግረዋል። በወረዳው ማህበራዊ አገልግሎቱን በማስጀመር ላይ መሆናቸውንም የተናገሩት ዋና አስተዳዳሪው 273 ታጣቂዎች በኮማንድ ፖስት ስልጠና ተሰጥቷቸው አካባቢያቸውን በመጠበቅ ላይ ይገኛሉ ብለዋል። በአዲስ አበባ በታክሲ አገልግሎት ላይ የዋጋ ጭማሪ ተደረገ። የአዲስ አበባ ትራንስፖርት ቢሮ ምክትል ኃላፊ አቶ ይርጋለም ብርሃኔ በዛሬው ዕለት በሰጡት መግለጫ በሚኒባስና ሚዲባስ የትራንስፖርት አገልግሎት ሰጪዎች ላይ የታሪፍ ማሻሻያ መደረጉን ገልጸዋል። በዚህም መሰረት ከዚህ በፊት በሚኒባስ በኪሎ ሜትር 2 ብር ከ50 ሳንቲም የነበረው የታክሲ አገልግሎት ክፍያ ወደ 3 ብር ሲያድግ 30 ብር ይከፈልባቸው የነበሩት ደግሞ ወደ 33 ብር ጭማሪ ተደርጎበታል። እንዲሁም የሚዲባስ ማለትም እስከ 37 ሰዎች ድረስ የሚጭኑ አገልግሎት ሰጪዎች ከ1 ብር እስከ 2 ብር ድረስ ጭማሪ ተደርጎባቸዋል ተብሏል። በአጠቃላይ በአዲሱ የታሪፍ ጭማሪ መሰረት ዝቅተኛው ጭማሪ 50 ሳንቲም ሲሆን ከፍተኛው ደግሞ እስከ 3 ብር ከ50 ሳንቲም ብቻ መሆኑንም አቶ ይርጋለም ተናግረዋል። በአጠቃላይ የታሪፍ ጭማሪው አንበሳና ሸገርን ጨምሮ ሌሎች የብዙሃን ትራንስፖርት አማራጮችን እንደማይመለከት ተገልጿል። እንዲሁም በከተማዋ ያሉ ሁሉንም የሜትር ታክሲዎችን ጨምሮ ሌሎች የቱሪስት አገልግሎት በመስጠት ላይ ያሉ ተሽከርካሪዎች የግድ በአዲስ አበባ የትራንስፖርት ቢሮ መጥተው መመዝገብ እንዳለባቸው ቢሮ አሳስቧል። ቢሮው የታሪፍ ማሻሻያው ከነገ ሰኔ 1 ቀን 2014 ዓ.ም ጀምሮ ተግባራዊ ይደረጋል ያለ ሲሆን ህብረተሰቡ ትክክለኛውን ታሪፍ አውቆ እንዲገለገልና ከታሪፍ በላይ የሚያስከፍሉ አሽከርካሪዎችን እንዲያጋልጥ ጠይቋል። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እነዚህ ነበሩ። ሌሎች አበይት ጉዳዮችን በአባይ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።